ፈተናዎች ይኖራሉ። Okay፣ ዝሙት ሊሆን ይችላል እና ሌሎች። በተለይ እኔ እንደ የኔ ተወዳጆች እዚህ ላይ እኔ ክርስቶስን ራሱን ችሎ እንደ ርዕስ ተይዞበት በተደጋጋሚ ቢገባ ደስ ይለኛል፣ በጣም ደስ ይለኛል። አሁን አሁን ላይ በጣም እንደ ቀላል እየታየ ያለ ግን በዚህ በታላቁ መጽሐፍ ላይ ቤተክርስቲያናችን በተለይ በቅዱስ ጳውሎስ በኩል ጳውሎስ እኔ ከኃጢአቶች ሁሉ በጣም አብዝቶ አብዝቶ የተናገረበት ኃጢአት ዝሙት ነው። ዝሙት ቅዱስ ጳውሎስ መልእክታት ውስጥ ምን ያህል ጊዜ እንደተጻፈ guys፣ ከዝሙት ሽሹ፣ ከዝሙት ሽሹ፣ ከዝሙት ራቁ በጣም በተደጋጋሚ ነው የተጻፈው። አሁን ላይ ደግሞ ሰይጣን ሰዎችን ሁሉ የረፈረፈው በዚህ ነው። ሰዎች በጣም በቀላሉ ነው በዝሙት የሚወድቁት። Of course በቃ ስጋ ደካማ ነው። Okay፣ ነቢዩም እኮ ይላል መዝሙረኛውም፣ ኦ እግዚአብሔር ሆይ እኛ ስጋ እንደሆንን አስብ፣ ደካሞች ነን ነው። ግን አሁን ጸጋውን ተሰጠ። ስለዚህ ጸጋውን ተጠቅመን በተቻለን አቅም ከእንደነዚህ አይነት ነገሮች ልንርቅ ይገባል። እኔ እሺ አንዴ እሺ እኔ አዎ ሰሞኑን አንድ እንደውም ጽሁፍ አካፍያችሁ ነበር አይደል? እዛ ቴሌግራም ላይ በጣም ብዙ ነገር ነው የሚሰማው። በጣም ብዙ ነገር አላቅም እንግዲህ ይህንን የ live session ማን እንደሚከታተል፣ ማለት ህፃናት ምናምን እንደማይከታተሉ ተስፋ፣ እየተከታተሉ ከሆነ ጆሯቸውን የያዙልኝ ቤተሰብ፣ በእኔ እንዳታሰብ። አይ normal ነው። ግን በጣም ብዙ የሚባሉ ነገሮች አሉ። ባለፈው የጻፍኩላችሁ ለምሳሌ friends with benefit ተብሎ፣ አረ በቅዱስ ሚካኤል ምንድን ነው? ወንድና ሴት normal ጓደኛማቾች ይሄ እንግዲህ ምንድነው ሰው ለመጋባት አስቦ ምናምን ጓደኛ ይሆናል አይደለም? ወደፊት ባልና ሚስት ለመሆን ማለት ነው። እንደዛ አይነት ሀሳብ ጭራሽ የላቸውም። ወንዱም ለዛ አይፈልጋትም ቆንጂትን፣ ቆንጂትም አንበሳውን ለዛ ጭራሽ አትፈልገውም። ግን sexual ነገሮች ውስጥ involve ያደርጋሉ። Normal friends with benefit። ይሄ ግልጽ የአሕዛብ፣ ቅዱስ ሚካኤልን ኧረ በስመ አብ፣ ይሄ የአሕዛብ በጣም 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 ጽዩፍ የሆነ ተግባር። ይህንን በክርስቲያኖች ዘንድ ከተሰማ አደገኛ ነው። ክርስቶስን አደገኛ ነው guys። አይደለም ምንድን ነው ለመጋባት ጭራሽ ያላሰቡ ሰዎች እና even ለመጋባት ያሰቡ ሰዎች ራሱ በጋብቻ አንድ ሳይሆኑ በፊት እንዲህ አይነት ነገር አይደረግም፣ አይደረግም አይደል? እና አሁን እንደዚህ አይነት ነገር የሚያደርጉ ሰዎች ስናይ ወዲያውኑ እንድንፈርድባቸው ነው አይደለም፣ እንድንፈርድባቸው አይደለም። Okay፣ ስጋ ደካማ ነው፣ ደካሞች ነን። ምናልባት ሰው በኃጢአት ሊወድቅ ይችላል። ግን በጣም ልንጸልይላቸው ይገባል። በእንደዚህ አይነት ነገር የሚወድቅ ሰው ካለ በጣም ጸሎት ያስፈልገዋል። በጣም አደገኛ ነው። Okay፣ ፈተና በጣም ከባድ ስለሆነ ለዛ ነው ጳውሎስ በጣም በተደጋጋሚ ዝሙ ዝም እንዲህ ስጋችሁ የመንፈስ ቅዱስ ቤተ መቅደስ ነው ይላል። የመንፈስ ቅዱስ ቤተ መቅደስ የሆነውን ስጋሽን ቆንጂት፣ ስጋህን ወንድሚዋ እሱን ነው አይተዋል የዘማ ስጋ የምታደርገው። Okay፣ እና በጣም ይሄ በገዛ ስጋ ላይ የሚሰራ ኃጢአት ስለሆነ በጣም አደገኛ ነው። እና እንዳልኳችሁ even ወደ ጋብቻ እንሄዳለን ብለው ቃል የተገባቡ እንኳን እንደዚህ አይደረግም፣ አይደረግም። ይሄ በክርስቲያን ይሄ በአሕዛብ ዘንድ ያለ ጽዩፍ ነገር በክርስቲያኖች ዘንድ ሊሰማ አይገባም። ስለዛ ምንድን ነው እያልኳችሁ ያለሁት? በጣም ከዝሙት ዝሙትን በተቻለ አቅም የሆነ እንትን ማመቻቸት አያስፈልግም። ይሄ ማመቻመች ምናምን ነው፣ መሸሽ በቃ አለቀ። ልክ እንደ ቅዱስ ዮሴፍ፣ ቅዱስ ዮሴፍ የብሉይ ኪዳኑ ማለት ነው፣ የያዕቆብ ልጅ፣ okay፣ የያዕቆብ ልጅ በዛ በጌታው ቤት ሳለ የጌታው ሚስት እንግዲህ ለእንደዚህ ነገር ተመኘችው፣ ተመቻት እና ቤት ውስጥ ሆነው ማለት ነው ብዙ ጊዜ ተሞክረዋለች ምናምን እና እሱ የሚሰማ አይነት ሰው አይደለም። እና ቤት ውስጥ ግን ብቻውን አገኘችው። Imagine፣ ብቻውን አገኘችው። ከዛን በቃ ማንም የለም፣ በሩ ዝግ ነው፣ መስኮቱም ዝግ ነው። ይህንን ተቸገርልኝ አይነት ነገር ነው ይሄ ነው። እና ዮሴፍ የተናገረው በጣም የሚያስገርም ቃል አለ። ቅዱስ ዮሴፍ የተናገረው በጣም የሚያስገርም ቃል ምን አለ? ምን አለ? በአምላክ ፊት እንዴት ይህንን ኃጢአት አደርጋለሁ? አዎ ባልሽ የለም፣ okay፣ ጌታው የለም፣ አዎ ጎረቤቶች አዎ አያዩም፣ በሩ ዝግ ነው፣ ማንም ሰውን ቤት ውስጥ የለም፣ እኔና አንቺ ብቻችንን ነን። ትክክል ነሽ፣ ግን እግዚአብሔር እኮ አለ ነው። እሺ እግዚአብሔር እኮ አለ።
የእግዚአብሔር ዓይኖች እኮ እዚህ ጋር ናቸው። በእኔና በአንቺ መካከል እኮ የእግዚአብሔር ዓይኖች አሉ ነው። ስለዚህ በአምላክ ፊት እንዴት አድርጌ ኃጢአትን አደርጋለሁ? አየህ፣ ኃጢአትን ስናደርግ በእግዚአብሔር ፊት ነው ኃጢአትን የምናደርገው። የምናደርገው ኃጢአትን በእግዚአብሔር ፊት ነው። ለዛ ነው መዝሙረኛ ዳዊት በፊትህ ኃጢአትን አደረግኩ፣ አንተን ብቻ በደልሁ የሚለው። ማንን? አንተን ብቻ በደልሁ እኮ፣ በፊትህም ኃጢአትን አደረግኩ ብሎ ይናገራል። ስለዛ ኃጢአት ስናደርግ ስንበድል እግዚአብሔርን ነው የምንበድለው። Guys፣ ይሄ ኃጢአት ስራ አትስራ ምናምን የሚለው ከህግ አንጻር አይታችሁ አይደለም ከኃጢአት የምንቆጠበው። ይህን አትስራ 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 የሚል ተቀብለን okay እዚህ ጋር እኮ አትስራ ብለዋል፣ ስለዚህ ኧረ እስቲ ይህችን ነገር እንደዛ አይደለም። አሁን የጸጋ ዘመን ላይ በጸጋው ኃይልን እያገኘህ ነው እየናከው የምትሄደው። ስለዛ ጸጋውን ነው መጠቀም ያለብን። እሺ፣ በብሉይ ኪዳን ወይም በሌሎች ሃይማኖቶች ውስጥም እንዲህ ያለ ነገር ሊታይ ይችላል። እንዴት ያለ ነገር? ለምሳሌ ይህን አታርግ፣ ይህን አታርግ፣ ይህን አታርግ፣ ይህን አታርግ። Okay ተጽፏል። እንደ አቅሚቲ ትሞክራለህ፣ ትወድቃለህ፣ ትሞክራለህ፣ ትወድቃለህ አይደለ? በክርስትና ግን እንደዛ አይደለም። አሁን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል።